የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በጥንቅራችን የሚዳሰሱ ይሆናል። ለዛሬ የተመራረጡ አበይት ነጥቦች ተከታዮቹ ናቸው። ባለፉት ጥቂት ሳምንታት ድምፁ ጠፍቷል፣ በድሮን ተመቷል፣ ተገሏል በሚል በተለያዩ የማህበራዊ ሚዲያ አማራጮች በስፋት ሲወራበት የነበረው የአማራ ፋኖ ኃላፊ እንደሆነ የሚነገርለት ዘመነ ካሴ አልሞትኩም የሚል አዲስ አነጋጋሪ ምስልና መልእክት አስተላልፏል። ከዚህ ጋር በተያያዘ ደጋፊዎቹ በማህበራዊ ትስስር ገጾች እያሰራጩት የሚገኘውን ማስተባበያ መልእክትም እንመለከታለን። ባሳለፍነው ማክሰኞ ጥቅምት 26 ቀን በአማራ ክልል ሰሜን ጎጃም ዞን በአንዲት የገጠር ከተማ የተፈጸመ የድሮን ጥቃት የተለያዩ ዓለም አቀፍ የዜና ምንጮች መነጋገሪያ ርዕሰ ነጥብ ሆኗል። በርካታ ንጹሐን ዜጎች ሰለባ ሆኑበት የተባለው ይህ የድሮን ጥቃት በከተማ ሲፈጸም የነበረውን ሁኔታ የአሜሪካ ድምጽ ራዲዮ ከነዋሪዎች አንደበት ያጠናቀረውን ዘገባ እንመለከታለን። ባለሀብቱ እንደተጠበቀው አዲስ ሹመት አግኝተዋል። ከዚህ ባለፈ ጠቅላይ ሚኒስትር አብይና መንግስታቸው በጥብቅ ይከታተሉታል የተባለ ሀገር አቀፍ ምርጫ በጎረቤት ሀገር ሶማሊላንድ መጀመሩ ታውቋል። ከዚህ ጋር በተያያዘ የተሰሙ አዳዲስ መረጃዎችም የጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ፣ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited ኬንያ።
ባለፉት ጥቂት ሳምንታት በአማራ ክልል እየተካሄደ በሚገኘው ጦርነት መንግስት በአዲስ መልኩ በጀመረው ወታደራዊ ዘመቻ ሳይገደል አልቀረም በሚል በስፋት ስሙ ሲነሳ የነበረው የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴን የተመለከተ አዲስ መረጃ ተሰምተዋል። የግለሰቡ ዘመነ በበላይነት የሚመራው የፋኖ ኃይሎች ተቃዋሚ ሆኑ መንግስትን ይደግፋሉ የሚባሉ የተለያዩ ግለሰቦች ዘመነ ካሴ በአየር ኃይል የድሮን ጥቃት ወይንም ኦፕሬሽን ሳይገደል አልቀረም፣ ድምፁ ጠፍቷል በሚል በስፋት መረጃዎችን ሲያጋሩ ቆይተዋል። እነዚህ መረጃዎች በስፋት እንዲሰራጩ ምክንያት የሆነው ደግሞ የፋኖ መሪዎች ላይ ያነጣጠሩ የድሮን ጥቃቶች በሰሜን ጎጃም የተለያዩ ወረዳዎች ለሶስት ጊዜ ያክል ተፈጽሟል የሚሉ መረጃዎች ከወጡ በኋላ ነው። የድሮን ጥቃቶቹ የፋኖ መሪዎችን አነጣጥሮ የነበረ ስለመሆኑ ደግሞ የአማራ ፋኖ በጎጃም ምክትል ሰብሳቢ ነው የሚባለው አስረስ ማረ ዳምጤ ለሀገር ውስጥ የዜና ምንጮች አረጋግጦ ነበር። በወቅቱ ለሶስት ጊዜ ያክል የተፈጸሙ የድሮን ጥቃቶች የፋኖ መሪዎችን አነጣጥሮ ነበር፣ ነገር ግን ጉዳት ያደረሱት በንጹሐን ዜጎች ላይ ነው ሲል በዘመነ ካሴም ሆነ በሌሎች የፋኖ መሪዎች ላይ ጥቃት እንዳልደረሰ በህይወት እንደሚገኙ ማስተባበያ ሰጥቶ ነበር። እነዚህ ማስተባበያዎች ሐሰት ናቸው ሲሉ የነበሩት የመንግስት ደጋፊ ናቸው የሚባሉ የማህበራዊ ትስስር ገጽ ጸሐፊዎች ዘመነ ካሴ ባልዋለበት አውደ ውጊያ ላይ ተገኝቻለሁ፣ ድል ተቀዳጅቻለሁ የሚል ባህሪ ያለው ለበርካታ ሳምንታት ከእይታ የመሰወሩ ምክንያት ሳይገደል ባለመቅረቱ ነው ሲሉ ሲሞግቱ ቆይተዋል። በዘመነ ካሴ ላይ የድሮን ጥቃት ተፈጽሞ በህይወት የለም የሚሉ መረጃዎች በስፋት የተሰራጩ በሚገኝበት በዚህ ሰዓትም በአካባቢ የሚገኙ የፋኖ ኃይሎችን እንደሚመራ የሚነገርለትና ቀደም ሲል ከመንግስትም ሆነ በተቃውሞ ፖለቲካ ጎራ የሚታወቁ አደረጃጀቶችን ተቀላቅሎ እስከ በረሃ ትግል ደርሷል የሚባልለት ዘመነ ካሴ በትላንትናው ዕለት ደጋፊዎችን ያስፈነደቀ ምስል መልቀቁ መነጋገሪያ ሆኗል። ዘመነ ካሴ ወታደራዊ ዩኒፎርም ለብሶ ከጠባቂዎቹ ወይንም ከአጃቢዎቹ ጋር የተነሳው ፎቶግራፍ በስፋት መሰራጨቱ ደጋፊዎችን እያስፈነደቀ ይገኛል። የቀድሞው የአማራ ክልል ርዕሰ መስተዳደርና በዚህ ሰዓት ምክትል ጠቅላይ ሚኒስትር የሆኑት አቶ ተመስገን ጥሩነህ የአቶ ዘመነ ካሴን ድምጽ በድጋሜ አትሰሙትም በሚል በባህር ዳር በተደረገ ስብሰባ ተናግረው ነበር የሚሉት የፋኖ ኃይሎች ደጋፊ፣ ነገር ግን ዘመነ በድሮን እንዳልተመታ፣ እንዳልተጎዳ፣ በህይወትም እንዳላለፈ ማስረጃ የሆነ ምስል በትላንትናው ዕለት ተሰራጭቷል ሲሉ ጉዳዩን መነጋገሪያ ርዕሰ ነጥብ አድርገውታል። ከዚህ ጋር በተያያዘ ባለፈው ማክሰኞ ጥቅምት 26 ቀን 2017 ዓ.ም በሰሜን ጎጃም ዞን ዝብስት ከተማ አርጌ በምትባል የገጠር ቀበሌ ላይ የተፈጸመ የድሮን ጥቃት በትንሹ 43 ሰዎችን መቅጠፉን የአሜሪካ ድምጽ ራዲዮ ዘግበዋል። ዘገባው እንደሚለው ከሆነ በአካባቢው በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚደረግ ግጭት እንዳልነበረ ነዋሪዎቹ ነግረውኛል ያለ ሲሆን በጉዳዩ ላይ ከመንግስት ባለስልጣናት ምላሽ ማግኘት አልቻልኩም ሲልም ዘግበዋል። የዜና ምንጩ እንደሚለው ከሆነ የመከላከያ ሰራዊትና ፋኖ ግጭት አንድ ዓመት አስቆጥሮ ይህን መሰል ሪፖርት መሰማት ከጀመረ ሰነባብቷል። ስማችን አይጠቀስ በሚል ለአሜሪካን ራዲዮ በሰጡት ቃለ ምልልስም ነዋሪዎች በዕለቱ ማለዳ ላይ 1 ሰዓት አካባቢ በዝብስት ወይንም አርጌ ከተማ የተፈጸመው የሰው አልባ ጀት ጥቃት የሰው ሕይወት በሚያሳዝን መልኩ ቀጥፏል ባይ ናቸው። 10,000 ሕዝብ ይኖርባታል በተባለችው በዚች ከተማ ጥቃት ከመፈጸሙ ቀደም ብሎ የመከላከያ ሰራዊትና የፋኖ ኃይሎች ውጊያ አድርጎባት አያውቁም ሲሉም ተደምጠዋል።
ከዚህ ቀደምም የአውሮፕላን ጥቃት መፈጸሙን በመጠቆም የሰሞኑ ግን በገበያ ማዕከል፣ ጤና ጣቢያና ትምህርት ቤት የተፈጸመ የድሮን ጥቃት በርካታ ንጹሐን ዜጎች እንደተቀጠፉበት ነው ነዋሪዎቹ የጠቆሙት። በማከልም ትምህርት ቤትና ጤና ጣቢያው መጀመሪያ ጥቃት እንደደረሰበት በመግለጽ ሁሉም ራሱን ለማዳን ሲሯሯጥ ነበር ማለታቸውን ለዜና ምንጩ ተናግረዋል። ቤተ ክርስቲያን ሲመለሱና ነጫጭ ጋቢ የለበሱ ሰዎች ጉዳት እንደደረሰባቸው፣ እነዚህ ደግሞ አርሶ አደሮች እንደሆኑ በመግለጽ ጭምር በጤና ጣቢያ በተፈጸመ የድሮን ጥቃትም የወሊድ ሕክምና ሲጠባበቁ የነበሩ አምስት ነፍሰ ጡር ሴቶች ሰለባ እንደሆኑ፣ በተጨማሪም በአንድ ቤተሰብ ውስጥ የነበሩ አምስት የቤተሰብ አባላትም መገደላቸውን ገልጸዋል ነዋሪዎቹ። ከዚህ ባለፈ ትምህርት ቤት አካባቢ ተፈጽሟል ባሉት የድሮን ጥቃት ደግሞ 15 ህጻናት ህይወታቸው እንዳለፈ ስማችን አይገለጽ ያሉ ነዋሪዎች በድምፅ ለዜና ምንጩ መናገራቸውን ተመልክተናል። 43 ሰዎች በጥቅሉ በዚህ የድሮን ጥቃት ተለይተው ቀብራቸው እንደተፈጸመ፣ ከባድ ጉዳት ደርሶባቸው ደግሞ በነጋታው ህይወታቸው ያለፈ የሟቾች ቁጥርም ከዚህ በላይ እንዲሆን ምክንያት የሆነ ክስተት ተፈጥሯል ባይ ናቸው። ከተማዋ የፈረሰች ትመስላለች በማለት ነዋሪዎች በስጋትና ጭንቀት ለቀው እንደወጡም ነው የገለጹት። የጤና ጣቢያ ባልደረባ የሆኑ ባለሙያ በበኩላቸው ሲጀመር የሰማነው ድምፅ ነው በማለት ቅድሚያ ትምህርት ቤት አካባቢ የተፈጸመ ነው ሲባል ሰምተናል። በኋላ ደግሞ ጤና ጣቢያ ተገኝተው የነበሩ እናቶች ላይ የተፈጸመ ጥቃት መሆኑን ገብተን አረጋግጠናል በማለትም ነው ጉዳዩን በተመለከተም ለዜና ምንጩ የሰጡት ማብራሪያ የሚያሳየው። በዕለቱ የተፈጸመው ጥቃት የድሮን ስለመሆኑ በምን ተለየ ለሚለው የዜና ምንጩ ጥያቄ ነዋሪዎች ምላሽ አላቸው። እንደ ነዋሪዎች አስተያየት ከሆነ በድምፅና በብልጭታ ለይተነዋል። ከዚህ ቀደምም በሞርተር የተመታ ሰው በአካባቢያችን ተመልክተን ነበረ። ጥቅምት 26 ቀን ከተፈጸመው ጥቃት ጋር ስናያይዘው ግን ድብደባው የከባድ መሳሪያ ጥቃት አለመሆኑን አረጋግጠናል ባይ ናቸው። የጤና ባልደረባው በበኩላቸው ቁስለኛ 100 ሰዎች መኖራቸውን በመጠቆም የሟቾች ቁጥር ደግሞ በዚህ ሰዓት 46 አካባቢ ደርሷል ሲሉ ለዜና ምንጩ ተናግረዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ቱጃሩ ሰው እንደተጠበቀው በፕሬዝደንት ትራምፕ ስልጣን ተሰጥቶታል። ኤለን መስክ በርካታ የመንግስት ሰራተኞችን ከስራ እንደሚያሰናብትም እያስታወቀ ነው። መስክ በዶናልድ ትራምፕ አዲስ አስተዳደር ውስጥ የመንግስት ቅልጥፍና ክፍል የመምራት ኃላፊ ተሰጥቶታል። በዚህ የትራምፕ ሹመት መሰረት ቢሊዮነሩ ነጋዴ ድርጅቱን ከቀድሞው የሪፐብሊካን ተቀዳሚ እጩ ቪቬክ ራማስዋሚ ጋራ በጋራ ይመራሉ ተብሎ ይጠበቃል። የመንግስት ቢሮክራሲዎችን በማስቀረትና ወጪን በመቆጠብ ለመንግስት ምክረ ሀሳብና መመሪያ ይሰጣል። በምን መልኩ እንደሚፈጸም ግን እስካሁን ግልጽ አይደለም ተብሏል። መስክና ራማስዋሚ እስከ 100 ሺህ የሚደርሱ የመንግስት የስራ ቦታዎችን ለመቀነስና የትራምፕን የምርጫ ቅስቀሳ ቃል እንደሚፈጽም እምነት ተጥሎባቸዋል። ኢሎን መስክ በመንግስት ቅልጥፍናና የበጀት ቅነሳ ላይ ለመስራት ስላለው ፍላጎት በተደጋጋሚ በይፋ ተናግረዋል። ባለፈው ወር በኒውዮርክ በተካሄደው የትራምፕ የድጋፍ ሰልፍ ላይ ከአሜሪካ መንግስት አጠቃላይ በጀት 6.5 ትሪሊዮን ዶላር ውስጥ ምን ያክሉን ከብክነት ለመቆጠብ እንደሚችል መስክ ተጠይቆ ነበር። በምላሹም ቢያንስ 2 ትሪሊዮን ዶላርን መቆጠብ የምንችል ይመስለኛል ሲል መደመጡን ዘገባዎች ያሳያሉ። ገንዘብ በከንቱ እየባከነ ነው፣ የመንግስት ቅልጥፍና ዲፓርትመንት ይህንን ያስተካክላል በማለትም አክሏል። በቅርቡ በኤክስ ላይ በለጠፈው ጽሁፍ በመንግስት ሀብት ውስጥ ብዙ ብክነትና አላስፈላጊ ደንብ አለ፣ ይህ መቅረት ይኖርበታል ሲል ጽፎ፣ በሌላ በኩል እርምጃ ካልተወሰደ በስተቀር የፌዴራል መንግስት ወጪ ሀገሪቱን ኪሳራ ላይ ይጥላታል ሲል ሞግቶም ነበር። በተጨማሪም በመንግስት ቅጥር ስር የሚገኙ ሰዎች ቁጥር በከፍተኛ ሁኔታ እንዲቀንስ በተደጋጋሚ ምክረ ሀሳብ ሲያቀርብ እንደነበርም የሚታወስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድና መንግስታቸው በቅርብ የሚከታተሉት ምርጫ ዛሬ በይፋ ተጀምረዋል። አዲሱ ፕሬዝደንት ከኢትዮጵያ ጋር የባህር በር ስምምነት የፈረመችው ሀገር መሪ ሆነው እስኪመጡ በጉጉት እየተጠበቁ ነው ተብሏል። ለረጅም ጊዜ የዘገየውን ሀገር አቀፍ ምርጫ ወይም ፕሬዝደንታዊና የፓርቲዎች ምርጫ ለማካሄድ ሶማሌላንድ ዛሬ የመጨረሻውን ቀን ቆርጣ ዝግጅቷን አጠናቃለች። ፕሬዝደንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የሚወዳደሩ ሲሆን እርሳቸውን በመቀናቀን ደግሞ የዋዳኒ ፓርቲ ተወካዩ አብድራህማን አህመድ አብዱላሂና የ Justice and Development ፓርቲ ተወካዩ ፈይሰል አሊ ወራቤ ይፎካከራሉ። ላለፉት 33 ዓመታት የዓለም አቀፍ እውቅና ለማግኘት እየጠየቀች ያለችውና 6 ሚሊዮን ሕዝብ እንዳላት የሚገመተው ሶማሌላንድ የብዝሃ ፓርቲ ስርዓት ትከተላለች። ይህ የሶማሌላንድ ምርጫ የሚካሄደው በምላሹ የሀገርነት እውቅና ለማግኘት ለኢትዮጵያ የባህር በር በኪራይ ለመስጠት የፈረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር ፍጥጫ በተካረረበት ወቅት ነው። እንደ ሶማሌላንድ ብሔራዊ ምርጫ ኮሚሽን መረጃ መሰረት ከ1 ሚሊዮን በላይ መራጮች ተመዝግበው በቀጣይ 5 ዓመታት የሚመሯቸውን ፕሬዝደንትና በሀገሪቱ የፖለቲካ መድረክ ላይ የሚሳተፉ ፓርቲዎችን ለመምረጥ ተዘጋጅተዋል። ለፕሬዝደንትነት የሚፎካከሩ ሶስት እጩዎች ለመራጮቻቸው የሀገሪቱ ምጣኔ ሀብት ለማሻሻል፣ ዓለም አቀፍ እውቅና ለማስገኘት እንደዚሁም በሀገሪቱ ያለውን ዴሞክራሲ ማስፋት ይጠበቅባቸዋል። ሶማሌላንድ ራሷን የቻለች ሀገር መሆኗን ካወጀች ወዲህ ፕሬዝደንታዊ ምርጫ ስታካሄድ ያሁኑ ለአራተኛ ጊዜ ነው። ዛሬ በሚካሄደው የሶማሌላንድ ፕሬዝደንታዊ ምርጫ የገዢው ፓርቲ ኩልሜን ከ2010 ጀምሮ ሊቀመንበር ሆነው እያገለገሉ የሚገኙት የሀገሪቱ ፕሬዝደንት ሙሴ ቢሂ አብዲ፣ የዋዳኒ ፓርቲ እጩ ሆኑ አብዱራህማን መሐመድ አብዱላሂ ወይም በቅጽል ስማቸው ኢሮ፣ እንደዚሁም ፈይሰል አሊ ወራቤ ከ Justice and Development ፓርቲ ይሳተፋሉ። ተመራጮቹ በሀገሪቱ ያለውን ዴሞክራሲ ለማጠናከር፣ የምጣኔ ሀብት እድገቱን ለማፋጠን እንደዚሁም እንደ ሀገር ከዓለም አቀፍ ህብረተሰብ እውቅና እንዲያገኙ ማድረግን ከአጀንዳዎቻቸው መካከል ቀዳሚዎቹ መሆናቸውን በምርጫ ቅስቀሳዎቻቸው ወቅት ተናግረዋል። እንደ ፈረንጆቹ 2017 ተመርጠው የፕሬዝደንትነት ስልጣኑን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡት ስምምነት እንደሚቀጥልና ሀገራቸው እውቅና እንደምታገኝ ቃል ገብተዋል። ሶማሌላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ለደጋፊዎቻቸው የሚናገሩት ፕሬዝደንቱ የኢትዮጵያ መንግስት የሚጠበቅበትን እስከሚያደርግ እየጠበቁ ስለመሆኑ አብራርተዋል። ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን። ስምምነቱ ይህንን ፍላጎት መሰረት ያደረገ ነው ሲሉ በቅርቡ በሰጡት ቃለ ምልልስ ተናግረው ነበር። ለ11 ዓመታት የሀገሪቱ ህዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት የዋዳኒ ፓርቲ ፕሬዝደንት እጩ አብድራህማን መሐመድ አብዱላሂ ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩም ቃል ገብተዋል። ሀገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በሚመለከት ያደረገቻቸውን ያልተሳኩ ንግግሮችን መለስ ብሎ ማየት እንደሚያስፈልግ የሚናገሩት ፕሬዝደንታዊ እጩ ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ ከተመረጡም ይህንኑ እንደሚያደርጉ ይናገራሉ። የሶማሌላንድ የቀድሞ ውጭ ጉዳይ ሚኒስትርና የዋዳኒ ፓርቲ ሊቀመንበር መሐመድ አብዱላሂ ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነትን በሚመለከት በተጠየቁበት ጊዜ ሶማሌላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት አላት ሲሉ መናገራቸው ይታወሳል። የ Justice and Development ፓርቲ ፕሬዝደንት እጩ ውራቤ በበኩላቸው ብሔራዊ አንድነት መንግስት በመመስረት ለእውቅና እንደሚሰሩ ቃል ገብተዋል። ላለፉት 7 ዓመታት ስልጣን ላይ የነበሩት ፕሬዝደንት ቢሂና ፓርቲያቸው ወደ ስልጣን ዳግም ከተመለሱ ለሶማሌላንድ መራጮች ጥሩ አማራጭ አይደለም፣ ከተመረጥኩ ሶማሌላንድ በተሻለ ብልጽግና መንገድ እውቅና እንድታገኝ እሰራለሁ ብለዋል። የቢሂ ተፎካካሪ ሆነው የቀረቡት ፕሬዝደንት እጩዎች አብዱራህማን መሐመድ አብዱላሂና ፋይሰል አሊ ዋራቤ ሶማሊያን ያስቆጣውን ሀገራቸው ከኢትዮጵያ ጋር በፈረመችው የመግባቢያ ሰነድ ላይ ተቃውሞ አላቀረቡም። ነገር ግን ቢሂን ሶማሌላንድ ውስጥ መከፋፈል በመፍጠር በግጭትና በዋጋ ንረት ያብጠለጥሏቸዋል። ሶማሌላንድ ወሳኝ ወደሆነው የቀይ ባህር መስመር መግቢያ በሆነችው በኤደን ባህረ ሰላጤ ላይ በአፍሪካ ቀንድ ስትራቴጂክ ቦታ ላይ የምትገኝ ሲሆን ሰፊ የባህር ጠረፍ ያላት ሀገር ነች። ምንም እንኳን ከየትኛውም አህጉራዊ፣ ዓለም አቀፋዊና ሀገራት ጭምር እውቅና ባታገኝም የአካባቢውና ሌሎች ሀገራት ሶማሌላንድ ባላት ቁልፍ ቦታ ምክንያት በቅርበት የሚከታተሏት ነች። በዚህ ሰዓት የምታካሄደው ምርጫ እንደ ከዚህ ቀደሞቹ በተሳካ መንገድ በዴሞክራሲ ሁኔታ የሚጠናቀቅ ከሆነ የበለጠ ተቀባይነቷን የሚያጠናክረው ሲሆን በቀውስ ለሚታመሰው አፍሪካ ቀንድም ተስፋ ትሆናለች ተብሏል። ለፕሬዝደንትነት ከሚፎካከሩት እጩዎች መካከል የትኛውን በምርጫው ቢያሸንፍ ከዓላማዎቹ አንዱ የሶማሌላንድን እውቅና ማረጋገጥ በመሆኑ እንደ ሀገር ለመታወቅ የምታደርገው ጥረት መቀጠሉ አይቀርም። በተጨማሪም ከኢትዮጵያ ጋር የተደረሰው የመግባቢያ ሰነድ ለዚሁ ዓላማ ፈርቀዳጅ በመሆኑ ወደ ተግባር ለማሸጋገር ወደኋላ የሚሉም አይሆኑም። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የቻናላችን የምሽት ዜና በሰዓቱ ይመለሳል። እንደተለመደው አብራችሁ እንድትቆዩ በአክብሮት ጋብዘናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።